ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለነሐሴ በዛቲ ዕለት አዕረፈ አብርሃም ካልዕ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 5 በዚች ቀን ሌላው አብርሃም አረፈ። የዚህም ቅዱስ ወላጆቹ ባለጸጎች ናቸው። በተግሳጽና ፈሪሃ እግዚአብሔርን በማስተማር አሳደጉት። ባደገ ጊዜም ያለ ፈቃዱ አጋቡት። እግዚአብሔርም ወደሚፈቅደው ይመራው ዘንድ ሲለምን ኖረ። በሰባተኛውም ቀን በአልጋው ላይ ሳለ የእግዚአብሔር ቸርነት አነሳስቶት ከጫጉላ ቤቱ ወጣ። ብርሃን እየመራው ሄዶ ባዶ ቤት አግኝቶ በውስጡ ገብቶ ኖረ። ምግቡን ከሚቀበልባት ከጥቂት መስኮት በቀር መዝጊያ ሰርቶ ደጁን ዘጋ። ዓለምን ከተወ በ10ኛው ዓመት አባትና እናቱ ብዙ ጥሪት ትተውለት ሞቱ። እርሱ ግን ለድሆችና ለችግረኞች በትኖ በጾምና በጸሎት ተወስኖ እየተጋደለ ኖረ። ከአንድ አጽፍና ሰሌን በቀር ምንም ምን ጥሪት አላኖረም። እንዲህም ሆኖ 10 ዓመት ተጋደለ። እግዚአብሔርም ትዕግስቱን አየ። በአንዲት አገርም አረማውያን ነበሩ። ከታናሾቻቸው እስከ ታላላቆቻቸው ወደ ሃይማኖት ሊመልሳቸው የሚችል የሌለ። በአንዲት ቀንም አባ አብርሃም ጳጳሱ አሰበው። ብርታቱንና ብልህነቱንም አይቶ ቄስ እንዲሆንና እነዚያን አረማውያን እንዲመልሳቸው አስገደደው። በግድ አስጨንቆ ቅስና ሾመው። ወዲያውም ወደዚያም ቦታ ደርሶ ቤተ ክርስቲያን ሰራ። እነዚያን አረማውያን እርሱን ፈጣሪያቸውን ወደ ማወቅ ይመልሳቸው ዘንድ በውስጧ ወደ እግዚአብሔር ጸለየ። በአንዲት ቀንም ወደ ጣዖቶቻቸው ቤት ገባ። ያን ጊዜም ጣዖታቱን ከመቀመጫቸው ጣላቸው። የአገር ሰዎችም ባዩ ጊዜ ቁጣን ተመልተው አብዝተው ደበደቡትና ከአገር አባረሩት። በጧትም በቤተ ክርስቲያን ውስጥ ሲጸልይ አገኙት። ሁለተኛም በገመድ አስረው ወደ ከተማው ውጭ ጎትተው በላዩም አፈር ቆልለው እንዳይሞት ጥቂት መተንፈሻ ትተው አልፈው ከዚያ ሄዱ። በእግዚአብሔርም ኃይል ተነስቶ ሄደ። ስለመመለሳቸውም ሲጸልይ አገኙት። በእንዲህ ያለ ስራም እየተጋደለ 10 ዓመት ኖረ። የክብር ባለቤት እግዚአብሔርም ትዕግስቱን አይቶ ወደ ቀናች ሃይማኖት ልባቸውን መለሰ። በአብ በወልድ በመንፈስ ቅዱስ ስም ከታናሽነቱ ከታናናሾቹ እስከ ታላላቆቹ ድረስ ሁሉንም አጠመቃቸው። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ሃይማኖትም ጸኑ። ከዚህም በኋላ በሃይማኖት መጽናታቸውን ባየ ጊዜ ከንቱ ውዳሴ እንዳያመጡበት ፈርቶ ወደ እግዚአብሔር ጸለየ። አገሪቱንም በመስቀል ምልክት አማተበባትና ማንም ሳያውቅ ወጥቶ ወደ ሌላ አገር ሄደ። ሰይጣንም በሚያስፈራው በብዙ ስራ ይፈታተነው ነበር። ቅዱሱም የክብር ባለቤት በሆነ በጌታችን ኃይል አሸነፈው። ጽኑ በሆነ ተጋድሎም ኖረ። ያለ እንባም ሰዓት አላለፈችውም። በጥርሶቹ አልሳቀም፣ በከንፈሮቹም ፈገግ አላለም። ስጋውን ቅባት አልነካውም። ስጋውንና ደሙን ከሚቀበልበት ጊዜ በቀር ፊቱንና እግሩን አልታጠበም። እናትና አባቱ በ6 ዓመቷ ትተዋት የሞቱ እህት ነበረችው። ስሟም ማርያ ይባላል። ዘመዶቿም ወደ አብርሃም አምጥተዋት ፈሪሃ እግዚአብሔርን 20 ዓመት እስከ እሆናት ድረስ ትሕትናንም ሲያስተምራት በእርሱ ዘንድ አደገች። ከዚህም በኋላ ሰይጣን ቀንቶባት ከአንድ መነኩሴ ጋር አፋቀራት። ድንግልናዋንም አጠፋች። ልብሷንና አስኬማዋን ለውጣ ወደ ሌላ አገር ሄደች። አባ አብርሃምም በዚያች ሌሊት ታላቅ ከይሲ እርግቢቱን ሲውጣትና ጥቂት ቆይቶ ከእግሩ በታች ሲተፋት ራእይን አየ። በማግስቱም ማርያ ከቦታዋ ታጣች። አባ አብርሃም ደነገጠ። ወደ እግዚአብሔርም ከብዙ እንባ ጋር ጸለየ፣ እርሷን ያገናኘው ዘንድ። ከጥቂት ወራትም በኋላ እህቱ ያለችበትን አባ አብርሃም ሰማ። ሰዎችም እንዳያውቁት የምንኩስናንም ልብስ ለውጦ ፊቱን ተከናንቦ የወታደር ልብስ ለብሶ በፈረስ ተቀምጦ ወዳለችበት አገር ሄደ። ከዚያም ደርሶ ማርያ ወዳለችበት ገባ። የመሸተኛንም ልብስ ለብሳ ባያት ጊዜ እጅግ አዘነ። ነገር ግን እንዳትሸሸው እንዳታውቀው እንድታውቀውም አልሆነም። ከዚህም በኋላ ለሚያገለግላት አሽከር ከማርያ ጋር የሚደርስበትን መብልና መጠጥ እንዲያዘጋጅ የወርቅ ዲናር ሰጠው። ለርካሽ ስራ እንደሚፈልጓት ሰዎች ይመስላት ዘንድ። ከራት በኋላም ወደ ውስጠኛው ቤት አስገባት። በሩንም ዘጋ። እጇንም ይዞ ራሱን ገለጠላት። ባወቀችውም ጊዜ ደንግጣ እንደ በድን ሆነች። ልጄ ሆይ አይዞሽ፣ ከእግዚአብሔር በቀር ከኃጢአት ንጹሕ የሆነ የለም። ነገር ግን ወደ ንስሐ ተመለሽ፣ ወደ ቦታሽም ገብተሽ የቀድሞ ስራሽን ያዢ አላት። እርሷም እሺ አለች። በነጋ ጊዜም ወስዶ በፈረሱ አስቀመጣትና ደስ እያለው ተመለሰ። እህቱን ከሰይጣን እጅ ማርኳልና። ወደ ቦታውም በደረሰ ጊዜ የቤቷን ደጅ ዘግቶላት ማቅ በመልበስ እየተጸጸተች የተጋድሎዋንም ስራ እየተማረች በብርታቷና በተጋድሎዋ ያዩ ሁሉ እስቲያደንቁ ጸንታ ኖረች። እግዚአብሔርም በዚህ ቅዱስ ሰው እጆች ድንቆች ታምራቶችን አደረገ። አጋንንትን በማስወጣት በሽተኞችን በማዳን ከአንዲት ዓመትም በኋላ የማርያን ንስሐዋን አይቶ በ70 ዘመኑ የተመሰገነ እግዚአብሔርን እያመሰገነ አረፈ። ማርያ እህቱም ከልቅሶ ጋር ትርምት በማብዛት ቀንና ሌሊት እየተጋደለች ሌሎች 5 ዓመታትን ኖረች። ከዚያም በኋላ አረፈች። ያዩአትም በቤቷ ውስጥ ስላለው ብርሃን እግዚአብሔርን አመሰገኑት። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለአብርሃም ዘተሰደ ወተዘብጠ እምርትምና ወካይድ አረማውያን እስከ ሜጠ ወነፍሰ እህቱ ፄወዎ ማፈከይሲ መሰጠ እስመ ኢጸግበም ተጋድሎ እስከ ዕድሜው ሰለጠ መዋዕለ ዓመታት 70 ኮናሁ ህዳጠ። በዚችም ቀን የከበረ ተጋዳይ ወታደር ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ክርስቲያኖች ናቸው። እርሱም በከሃዲ በኡልያኖስ ሰራዊት ውስጥ ወታደር ሆነ። ንጉሱም ከባልንጀሮቹ ወታደሮች ጋር ላከው። የክርስቲያን ወገኖችንም በሚኖሩበት ቦታ ሁሉ እንዲያሰቃዩቸው አዘዛቸው። እርሱም ለባልንጀሮቹ ጭፍሮች ክርስቲያኖችን እጅግ እንደሚጠላቸውና እንደሚጣላቸው ይገልጽላቸዋል። በጭልታም ገብቶ በጎ ነገርን የሚሹትን ሁሉ ይሰጣቸዋል፣ ያጽናናቸዋልም። ሁልጊዜም ይጸልያል፣ ይጾማል፣ ይመጸውታል። የቅዱሳንንም አኗኗር ኖረ። ምስጉን እግዚአብሔርንም አገልግሎ በሰላም አረፈ። ለእርሱም ለጌታ ምስጋና ይሁን፣ የቅዱሳንም በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዮሐንስ አራዊ እምአብያጺሁ ዘሀበ ሕገ ክርስቲያናዊ ለምእመናን ያሰኒ በይነ ይቀትል ወያደዊ ጸዎ እንበይነዝ እግዚአብሔር ማየዊ ለከብካ በሰማይ ድልው ለዝንቱ መርአዊ። በዚችም ቀን የደብረ ቢዘን አባ ፊልጶስ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፊልጶስ እንተ ተክለ ያእዱ ለዘጸውኦ ብእሲ ለውሂዘ ክረምት ምነ ሞገዱ ወምኔው አብለ በመንፈስ ተወልዱ እንዘይዜንው ኃይሎ ምግባረ ጽድቁ ይንእዱ ስሙአቲሁ ወፃ ለዓለም በአውዱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 6 በዚች ቀን ከቂሳርያና ከቀጰዶቅያ አገር የከበረች ኢየሉጣ ምስክር ሁና ሞተች። በዚችም ቀን የአባ ሲኖዳ ረድ ቅዱስ አባ ዊጻ አረፈ። ዛቅረብኩ ማሕሌታ ዘኪርያ ይላፈ ምለተ ጸምዱ ከዘልፈ ለላ አነብብ ተወከፍ ዘንዴተ የመጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ውኩፈ ምላውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘ ጸሐፎ በክርታስ ወለዘ አጻፎን ዘይደርስ ወለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ መሐረነ ኢየሱስ ክርስቶስ።
ተአምሪሁ ለአቡነ ገብረ መንፈስ ቅዱስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱና ልመናው በረከቱና ክብሩ ይደርብን አይለየን። አባታችን አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው። ወንድሞች፣ አባ ገብረ መንፈስ ቅዱስ በነፋስ ሰረገላ ከብሔረ ብፁዓን መጥቶ ወደ ኢትዮጵያ ምድር እንደመጣ እነግራችሁ ዘንድ ስሙ። ዘጠኙ ቅዱሳን ወደ ተቀመጡባት ወደ አክሱም ደረሰ። የተላከበትንም ይነግር ዘንድ ወደ ቅዱስ ላሊበላ ሄደ። ንጉሥ ሰላምታ ይገባሃል አለው። ንጉሱም የእግዚአብሔር ሰላምታ በአንተ ላይ ይሁን ይደረግ አለው።
አይቶትም ስለ ጸጉሩ አደነቀና አባ ከወዴት መጣህ አለው። አባ ገብረ መንፈስ ቅዱስም አመጣጤ ከብሔረ ብፁዓን ነው አለው። ንጉሱም ብሔረ ብፁዓን ከወዴት ናት አለው። ስርዓቷስ እንደምንድን ነው አለው። ለመስማት የሚያስደንቅ ስርዓቷን ሁሉ ነገረው። ንጉሱም በሰማ ጊዜ ፈጽሞ ተደነቀ። ቅዱስ ላሊበላ እግዚአብሔር የላከኝ ታላቅ መልእክት አለኝ አለው። ንጉሱም ደነገጠ እና በግንባሩም ተደፍቶ በል ንገረኝ አለው። አቡነ ገብረ መንፈስ ቅዱስም ወዳጄ ሰላምታ ላንተ ይሁን ይደረግልህና ምድራዊ መንግስትስ ወይስ ሰማያዊ መንግስት ትሻለህ በማለት ተናገረ። ቅዱስ ላሊበላም ሰምቶ ሰገደ። እግዚአብሔር በእውነት በፍጥረት ሁሉ አንደበት ምስጉን ነው። ምድራዊ መንግስትም ኃላፊ አይደለምን? ሰማያዊ መንግስት እወዳለሁ አለው። አባ ገብረ መንፈስ ቅዱስም ስራውን ሁሉ መረመረና ያየኸውን ሁሉ አትሸሽገኝ አለው። አባ ገብረ መንፈስ ቅዱስም ልጄ የሀገረ ብፁዓን ስራ አልሸሽግም አለው። ዳግመኛም ስርዓቷን አኳኋኗን ሁሉ ነገረው። ይህን ሰምቶ ከእግሩ ጫማው ወድቆ ሰገደ። እጅ ነሳውና ባርከኝ አለው። እግዚአብሔር ባርክ ብሎ ተናገረና ባረከው። ንጉሱም ወደ ቦታው መሄድ ታስባለህን ብሎ ተናገረ። እና እኔ ግን ወደ ሀገር ስትሄድ አልተውህም አለው። አባ ገብረ መንፈስ ቅዱስም ከአንተ ጋር መኖር አልፈቅድም ብሎ መለሰ። ንጉሱም ከእኔ ጋር መኖር ካልፈቀድክስ የምትቀመጥበትን ቦታ ንገረኝ፣ መጥቼ እጅ ነሳ ዘንድ አለው። መቀመጫውማ በምዕራብ በኩል የደብረ ታቦር አምሳያ የሚሆን ታላቅ ተራራ አለ። ስሙም ዝቋላ የሚባል በዚያ ነው የምቀመጠው አለው። ንጉሱም ያን ተራራ አየው ዘንድ እኔ ሸኝሃለሁ አለው። በነፋስ ሰረገላ በአንድነት እየሮጡ ባህሩም እንደ የብስ ተሻግረው ከግርጌ ያለችውን ታቦት እጅ ነሱ። ሲጸልዩም ስማቸው አባ ገሪማ፣ አባ ጉባ የተባሉ ሁለቱ ቅዱሳን ወንድሞች ደረሱ። በደረሱም ጊዜ አባ ገብረ መንፈስ ቅዱስን አፈቀሩት። ስለ ንጉሱም አመጣጥ መረመሩት። ሲጸልዩም ሰማቸው። አባ ገሪማ፣ አባ ጉባ የተባሉ ሁለት ቅዱሳን ወንድሞችም ደረሱ። በደረሱም ጊዜ አባ ገብረ መንፈስ ቅዱስን አፈቀሩት። ስለ ንጉሱ አመጣጥ መረመሩት። ሁለቱም ነገራቸውንና መንፈሳዊነታቸውን መስተጋድላን የሆኑ እሊህ አንድነት ተሰብስበው ተነስተው አባ ገብረ መንፈስ ቅዱስ ወደ ቦታው ለማድረስ በሰረገላ ተቀዳደሙ። ከዚህም በኋላ ወደ ዝቋላ ደረሱና በዚያ እንደ ችሎታው መጠን ጸለዩ። አባ ገብረ መንፈስ ቅዱስም የደብረ ታቦር አምሳያ የሆንክ ተራራ ሰላምታ ይገባሃል አለ። በዚያም ሲጸልይ ጌታችን ኢየሱስ ክርስቶስ ተገልጾ ታየው። መልእክትን ያደረክ ወዳጄ አባ ገብረ መንፈስ ቅዱስ ሰላም ላንተ ይሁንና ከትእዛዜ የወጡ 4,055 የነፍሳት አስራት ይሁንልህ አለው። ጊዜ ሞት በደረሰ ጊዜ በአሮንና በሙሴ እጅና ከሐዋርያትም በወዳጄ በዮሐንስ እጅ ትገነዛለህ አለው። ስጋም በምድር አልተዋትም ወደ ሰማይ አሳርጋታለሁ እንጂ። የቅዱስ ላሊበላ እረፍት እንሆ ደርሷልና ወንድሞችን ሸኛቸው። ይህንንም ካለው በኋላ ወደ ሰማይ አረገ። ንጉሱና አባ ገሪማም አባ ጉባም ወደ ቤታችሁ ግቡ አላቸው። እነርሱም ከዚያ ተራራ አታውርደን አሉት። አባ ገሪማና አባ ጉባም ለብቻቸው አድርጎ የንጉሱ ልጅ እልፍኝ ደርሷልና ሂዱ ወደ ቤታችሁ ግቡ፣ እናንተም ግቡ፣ በኋላ ትመለሳላችሁ አላቸው። ከዚህም በኋላ እሽ ብለው እጅ ነስተው ሶስታቸውን በሰረገላ ገስግሰው ወርወር ደረሱ። ቅዱስ ላሊበላ ከቤተ መንግስቱ አረፈ። ገብረ መንፈስ ቅዱስም ስለ ኃጥአን ሲጸልይ ሲደክም ኖረ። ሕጉንና ስርዓቱን ከፈጸመ በኋላ 40 መላእክት ስጋውን አነሱ። በድኑንም ተሸክመው እግዚአብሔር ወደ አዘዛቸው ይቀብሩት ዘንድ ወሰዱት። መላእክትም 5 ቀን መላእክት እያሸበሸቡ አሳረጉት። መቃብሩ ኢየሩሳሌም ነው የሚል ቃል ሰምተናልና እሊህ ሰራዊተ መላእክት የእግዚአብሔር ሕግ ፈጽመው ብርሃን ወደሆነ አዳራሾች በክብር በእልልታና በነጋሪት ድምፅ አገቡት። እንደ ጌታችን እርገት በሰማይ ደስታ ሆነ። ቅድመ ዓለም የነበረ ድኅረ ዓለምም ዓለምን አሳልፎ ለሚኖር ለአምላካችን ምስጋና ይገባል እያሉ ምስጋናን በአንድነት አቀረቡ። ለዘላለም በእውነት ያለ ሐሰት ለእኛም ርስቱን ርስተ ገነት መንግስተ ሰማያትን ያድለን ለዘላለም በእውነት ያለ ሐሰት። ቃላቱን የሰማነውንም ከፍቅሩ ከቅርብ ስለ ቅዱስ ላሊበላ ፍቅር ብለው በአንድነት እግዚአብሔር ይማረን። ወደ እግዚአብሔር የገሰገሱ ወደ ገነት ያስገባቸው የይቅርታውና የቸርነቱ ወደብ እያንዳንዳቸው ከመንፈስ ቅዱስና ከወልድ ጋር አብ ፍቅር ይበላቸው ለዘላለሙ በእውነት ያለ ሐሰት ይደረግልን ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።